ሰባት ጊዜ ወድቆ ነበረ ያሉት ነው ያሉት እቺ ቤተክርስቲያን ይሄኛው።
እንጀራው
ወደ ቪዲዮ ከመግባታችን በፊት ለሃይማኖት.com website ኣችን ላይ እውነተኛዋ ሃይማኖታችን ተዋህዶ እንድንጸና የሚረዱ ቅዱሳን መጻሕፍት፣ አልባሳትና የተለያዩ ሃይማኖታዊ እቃዎችን እናቀርባለን። መዝገበ ጸሎት፣ የጸሎት መጽሐፍት፣ ድርሳናት፣ ገድላት፣ የሀገር ልብስና የሁሌ ልብስ፣ የክርስትና ልብስ፣ መቁጠሪያዎች፣ ዋሽንት፣ መሰንቆ፣ ዕጣን ያገኛሉ። ዛሬውኑ ይጎብኙን። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? የማቴዎስ ወንጌል 16:26። አሁን ወደ ቪዲዮአችን እንግባ።
አዎ ሰባት ጊዜ ነው የፈረሰው። ያስፈረሷቸው እኔ አንዴ ሰርቼ ተፈረሰ። እቺ ቦታ ሀታ የነበረ የእሳቸው ጋር ከአስተዳደሩ ጋር ስንመጣ ከዚህ ላይ ቁጭ አለ። ሌላው ሳይመጣ ከዚህ ላይ ቁጭ አለ።
እሺ።
አባ እንዲያው እንዴት ትላለህ? ከዚያ ላይ እያሉ በጥብጠውኛል። እንዲያው አይ ይሄ ቦታ ከዚህ ላይ ነው የሚሰራው። እዚህ ቁጭ አይ አይማ በሆነልኝ እንደ መምህር መኩሪያው አይ ይቺ ቦታ እንዴት አዩዋታል?
ልጁ ሲመጣ ይሄን ስጠው። እሺ ያው እንግዲህ የሚስማር የለም።
አይ ይቺ ናት ሞት። ከዚያ ወዲያ ዘለቅና ከዚያ ላይ ያችን ሰራነ። እንዴት ያለ ይሄ የበለጠ ቤተክርስቲያን ቁርጥ አድርገን ሰርተናል። ቆርቆሮ ስናለብስ ተያዝነ።
ውይ ከዛ አስፈርቷችሁ ወይ ጉድ!
አስፈረሱ እኛን ይዘው ሄደው።
ሰባት ጊዜ
አዎ ደግሞ ሰባት ጊዜ ነው የፈረሰው። አታይ ሁለት
ሲገርም ልክ እንደ ቅዱስ ጊዮርጊስ ሲል በጣም ገርሞኛል።
መከራችሁ
አይገርምሽም? ልክ እንደ ቅዱስ ሰማዕቱ እንደ ሰማዕቱ።
እኮ
እንደገና ሀታይ ሳለ ወዲያው ጽዋውን የመቀደሻውን ጽዋ መቼም የዚያ ጊዜ ቤቲቱ ምን ምርጥ ናት። ይቺ ቤት የሰሯት ቤት ከዚያ ውስጥ ነበረ። ጽዋውን አንስቶ ወስዶ ጅብ ወዲያ ሲደርስ ጅቡ ሞቶ ጽዋውን ጥሎት ተገኘ። ታሪክ እኮ ነው። ጅቡ እንዳነሳ እንዳንጠለጠለው ጅቡ ከዚያ ወድቆ ጽዋውም ከዚያ ወድቆ ተገኘ።
የማን የማንን ቤተክርስቲያን ነው ያሰሩት?
በመጀመሪያ የተማርኩበት እንግዲህ
እራስዎት ነው አይደለ? ወጥተው የሚሰሩት በእጆት?
በእጅ
ግንበኛም እኮ ናቸው።
እኔ እኮ ግንበኛ ነኝ።
ግንበኛም ኖት።
አሁን የሚሰሩት እኮ ግንበኛውን እኮ አሁን የሚሰሩት እሳቸው ናቸው።
ይሄን ማለት ግንበኛ ነኝ። ያለቀለፍ
ወይ ጉድ! ቤተክርስቲያኗን እንደ በክብ ነው፣ በሶስት አይነት ነው አይደል አሰራር የሚፈቀደው?
አዎ፣ በሶስት ቅድስት መቅደስ ከውስጥ እንትናን አይተሻታል? ሩፋኤልን እንደዚያች እዚህ አዲስ አበባ ያለው ሩፋኤል
ሩፋኤል
ያለው ነው።
ሆነ
እኔም አውቀው የልደታ ሄደውባታል።
አላውቃትም፣
የካ ሚካኤልስ?
አላየሁትም። ከሚካኤል
ሚካኤል እዚህ አሁንም ሲኤምሲ አሁን ለነገሩ ትልቅ ካቴድራል እየሰሩ ነው።
ኧረ ያኔ የማውቀው ያችን እኔ የሰራኋት አይነት እንደው ጥሩ ሆና የተሰራ እያየኋት ሩፋኤል እዚያ ላይ
አሃ ምን አላት? ሁሉም ነገር አላት።
እንደ እኔ የምሰራት እንደው በሞላ እኔ ነው ትክክለኛ
ትክክለኛው ሲዛነፍ እኮ ልክ እንደ መናፍቃን ነው።
ስፋት መስጠት ነው እንጂ አይፈቀድም።
አይፈቀድም አይደል?
በእኛ ሀገር አይፈቅዱም።
አዎ
በከተማ መጣ። ዛሬ ከተማው እንዲህ እያደረገ መናፈቁ ይዞ ከደ በቃ እንጂ ቤተክርስቲያን የሚያዘው በዚያ ነው።
አዎ
ሌላው ቀርቶ እኮ ደጃፎቹን እኮ አሁን ይሄን ደጃፍ እኮ ሌላው ቀርቶ የሚያውቀው እኮ የለም እኮ ደንቡ ምን እንደሆነ እኮ አያውቀውም እኮ ማንም አናውቅ።
አይደል?
አሁን ሰሎሞን ደጃፍ አለ፣ የሴት መግቢያ አለ፣ የወንድ መግቢያ አለ፣ ቅድስት መቅደስ፣ አምድ ወርቅ አለ። ይሄን ሁላ የሚያውቅ የለ ዝም ብሎ እኔ እንግዲህ ያችን ሁላ አውቃታለሁ። ለሰሎሞን ሚስጥር 12ቱን ሁላ ሚስጥር የገለጠለት ወይ ላይ ቤተክርስቲያን ሆኖ ነው ቢሉት አሁን ማንም የሚያውቅ የለም ወይት እንደሆነ።
5 ዓመት በፊት ስንት
45 ዓመት ወዲህ ነው የጀመረው።
እሳቸው 45 ዓመት ሲሞላ ከሞሉ
ሲሞላውት እንዴ? አሁን ስንት ዓመቶት ነው?
ኧረ ንጋ እነዚህ ወደ 63 ዓመት
45 ሞት መስለውኝ።
60 ምናምን ይሆናል።
63 ዓመት ነው።
እውነት ወይ ጉድ!
እኔ ልሙት
ልጅ ነው የሚመስሉት ግን።
እኔ ያደጉበት አንቺ ታውቂያለሽ። ማን እንደሆነ ታውቂያለሽ?
ጸጋው ነው።
አዎ እውነት ነው። ከ45 ዓመት ወዲህ ነው መስራት የጀመሩት።
አዎ
እሺ የመጀመሪያ ቤተክርስቲያኖት
በመጀመሪያ እንግዲህ እኔ አባቴ እናቴ የተወለደበት አቦ አቦ ይባላል።
አቦ።
አዎ ያቺ አያቴ ደርሼባታለሁ።
እሺ
120 ዓመት ሆኗል ነው የሞተኝ
እሺ
አያቶት
አያቴ። እኔም ደርሼባታለሁ። ትናገር ነበር ቤተክርስቲያኒቱ ዝም ብላ መግቢያዋም እንትኗም ዝም ብላ ታስፈራራ። ደግሞ ጥቅሚት ነበር። ልክ እንደዚች ነበር የመቋሚያ መውጫ የላትም ነበር።
እሺ
አዳይቺ ቤተክርስቲያን እኛ ደርሼ ነው ዲቁና ምናምን ስማር እንዲያው እኮ ንግርና ብግር አይቀርም። ማን ይሆን ቤተክርስቲያኑን የሚሰራው? የልጅ ልጅ ነው የሚሰራው ይባላል። አንተ ትሆን ብዙ ሴቶ ያሏት የከሌ ልጅ ይሆን አላውቀውም እንጂ የሚባለው እንደዚያ ነው ትል ነበር አያቴ። እሰማ ነበር። አሁን ስሰማ ሲባል ያውን የደረስኩኝ ያ ቤተ ክርስቲያን ይሰራ ተብሎ ተመከረ። ሲመከር ያው እኔ ግን የግል ቤት ትሰራ ነበር በቦታዬ ማለት ነው። ኧረ እሱ ይስራው ይስራው ተባለ። ወዲያ ይስራው ይስራው የገዛ ቦታው ነው የገዛ ቦታው ነው ይስራው እርግጥ ይስራው ተባለና እዚያ ቤተ ክርስቲያን በመቅደስ ብቻ በ1,000 ብር በ1,000 ብር ለያው ምን 1,000 ብር ሲሉኝ ተንቀጠቀጥኩኝ። አልሆነ ታቦት ልብስ አልባሳት ትርሱ መጽሐፍ የኔ ያልሆነ የብራና መስቀል የኔ ያልሆነ ይላሉ።
አሃ፣ አውጥተው እየሸጡት ማለት ነው።
አዎ የሚሉት ነው። እዛ ላይ የማይሰማ መስለው ዝም ብለው ይወጋሉ። ይሄ ሲባል ሲባል ያን ቤተክርስቲያን ሰረቁት።
እሺ።
የሰረቁት
የድሮ ብራና መጽሐፍቶችን ማለት ነው።
አዎ ተወዷል እያሉ ያወጋሉ።
አዎ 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 አዎ።
አሁን
ይሄ የት ነው? የት ሀገር ነው ይሄ?
ተጎዛጉዛ ሚካኤል ይባላል።
የት?
ወሎ ነው፣
ወደ ወሎ።
Okay okay።
ወሎ ነው።
እሺ እሺ
አሁን ሲባል እኔ እሰማቸዋለሁ። ኋላ ያ ቤተክርስቲያን ጠፋ ሲባል አይ ሲሰረቋት ማነሱ ናቸው አልኩኝ፣ ጠረጠርኩኝ።
እሺ
አብረን ካህናቱም እንደ ካህናቱ አብሬ ታስሬ ሄድኩኝ።
እሺ
ስንጠየቅ እነሱ ገብተው እነሱ እኔን ይበልጡኛል። እነሱ ገብተው ሲጠይቁ በመስኮቱ ብቅ አልኩኝና ያው ተኋላ እኔን አልሰማም መስሏቸው እዚያ ወዲያ አልኳቸው ሌባው መጥቶልሃል ስለው ነው እንግዲህ አጠብቅ አልኳቸው ጊዜ ድብልቅልቅ አድርገው ቁጭ
እሺ። አሃ እሰይ ወይ ጉድ።
ያው ተገኘ።
እ ተመስገን ተመስገን።
የጠፋው ሁላ ታቦት ተገኘ። ተመልሶ ገባ።
እሺ
ከዚያ ተመልሰን ወደ ቤታ ስንሄድ ያው ተገኘ ተብሎ ሲመለስ ከዚያ ወዲያ እንግዲህ ማን ንጹሕ ማን ቅዱስ ሲባል እኔን ሰበካ ያው የሰውዬ ብቻ ነው ንጹሕ ብሎ ቤተክርስቲያን ጠባቂ ያደረገኝ።
okay እሰይ ተመስገን።
በ35 ዓመቴ ነው የዚያ ጊዜ እንደዚህ ያደረገኝ።
አሃ
ሙጭቅና ናት ሚስቴ ገና አንድ ነው የመከርኩት።
እም
ምን እቀመጣለሁ ቤተክርስቲያን ጥበቃ ገባሁ። በጠብቅ ስጠብቅ ስጠብቅ በ35 ሚስቴ እራት ታስፈታለች ብሉ እሱ አሁን ስታቀብለኝ ስታቀብለኝ እንደዚያ ስል እዚያ እንግዲህ ይህ ሙጭቅና ልጅ እሷ ሙጭቅና ላይ
እሺ።
ያዟ።
ተቀምጦ ቤተክርስቲያን እንዲህ እንዳለ እንደጠበቀ እሷ ሙጭቅና እሱ ሙጭቅና እዚህ እንግዲህ ልጃችንን ይዘን እንሄዳለን ብለው አማቶች ይዘው አከሉ እሷ ሊያፋቱኝ ማለት ነው።
እም እም
አይ ሙጭቅና እሱ እንዴት ዕቃ ቤት ይገባ ይጠብቃል። ሙጭቅና ነው
አዎ
ኦኬ።
እንዴት ገና ምን ሀሴታል ምናምን አልተቆጠበ። እሷ ትንሽ እሱ ትልቅ፣ እሱ ትንሽ እሷ ትንሽ እና እሷን ከዚያ አስቀምጠው እሱ እንዲህ ብሎ ሊቀመጥ ነው ብለው ነው እነሱማ ይዘው ከዱ።
እም እህ እህ
ይዟት የሄዱ ጊዜ በግድ ለምኜ ይህ ቦታው እንድወጣሁኝ ወጣሁኝ።
እም እሺ እሺ
ከዚያ ወዲያ ለሴት ስል ወጣሁኝ፣ ለሌላ ሰጥቼ ወጣሁኝ።
እሺ።
ከዚያ ወዲያ የማይለቀኝ ሆነ። ሰውየው ያረጁ ናቸው የገቡት።
አዎ
በአመቱ ወይ ይሞታሉ ወይ በ2 ዓመት ይሞታሉ። እኔን ነው መልሼ የሚከቱኝ ብዬ እዚያ ለቅቄ ሄድኩኝ ቦታ።
አዎ።
ከዚያ ሄጄ እንደተቀመጥኩኝ ከተማ ልክ አመት እንደሆነኝ ቆላ እየወረድኩ እየዘራሁ ስል የቆላው እህል የጠፋብኝ። የጠፋ ጊዜ ሐዘን ገባኝ።
ምን ጠፋብዎት?
በጣም እህል የዘራሁት እህል ጠፋብኝ።
ውይ እም
አዝመራ የጠፋ ጠቅላላ አዘንኩኝ። በጣም አዘንኩ፣ አልክ በላይ አዘንኩኝና ከዚያም ለቅቄ የመጣሁትም ሚካኤል ነው።
እም
ከዚህ የማገለግለውም ደግሞ ሚካኤል ነው።
እም
ከዚያ ሚካኤል ገብቼ እንግዲህ እኔ ወደ ውጭ ሀገር ልውጣ እንጂ እኔ እንዲህ ብዬ ልጆቼን አልገድልም። እሷ በሙጭቅና ልጅ እንደው እንዲህ ብሎ በራብ ሲሞቱ እንግዲህ እኔ አይ ቁጭ ብዬ ዝም እያለ አላውቅም፣ ምንም ግንብም አልሰራም ምንም አልሰራም። ከዚያ ቤተክርስቲያን ሳለቅስ አደርኩኝና በበነው ማክሰኞ ወጥቼ ልሄድ ነው ወደ አዲስ አበባ። አሁን ሌሊት ቀጠቀጠኝ። እንጀራ ምን ሆኖ አገኘሁት? ከንጥፍ ድንጋይ ላይ ዝም እንዲህ ያለ ነው። በሰው ቁመት እንጀራ ሰማይ የሚነካ እንጀራ አገኘሁ።
እም
ለዚያውም ዝንብ እንዳያርፍበት ጠባቂ አለ፣ በጭራ እንዲህ እየጠበቀ ቀይ ሰው ይጠብቀዋል። ወርቅ የሆነ ሰውዬ ያን ሲጠብቅ እኔ ወዴታ ይመጣል ይመስለኝ
እ ይሄ በህልሞት ነው?
በህልሜ ስመጣ ያን ቦታ ከዚያ ወዲያ ከቆላ ሂጄ ይመስለኛል ስመጣ ሀፋፍ ላይ ነው ቤተክርስቲያኑ።
እ እሺ አባት። አሃ በህልሞት ነው ይሄን ያዩት አይደል?
በህልሜ ከዚያ አድንጋዩ ላይ እንደው ብሎ የተጋገረ እንጀራ እንደው ጤፍ እንጀራ አለው የሌለ እንጀራ የለም።
እሺ
ያን ሰውዬ የሚጠብቀው ጭራ ይዞ ዝንብ እንዳያርፍበት ይጠብቀዋል።
እም
እኔ እመጣለሁ ይመስለኛል። ያን እንጀራ ይኸውልህ ብሎ ያስረክበኛል።
እም
እረከበዋለሁ ያን እንጀራ። ከዚያ ወዲያ እኔ በራሴ ህልሜን ፈታሁት።
እም
ይህ እንጀራ እንግዲህ ከይህ ነው ውጭም ቦታ ይኸው እንጀራዬ ነው ከይህ ነው የማገኘው ብዬ ዝም ብዬ ሌላ ስራ ወደ ግንብ ገባሁኝ።
እም አዎ
ከዚያ ወዲያ እንጀራ ከዚያ አገኘሁኝ። ቤተክርስቲያኖችን በዚያ ለመስራት የቻልኩት በዚያ ነው።
እሰይ ተመስገን።
ታቦቱ ሚካኤል ነው ያሳየኝ።
አሃ ቅዱስ ሚካኤል okay።
ከዚያ ወዲያ እዚያ እንዳለሁኝ ያንን እናቴ ስትናገር የነበረውን ቤተክርስቲያን ስራ ጀመርኩኝ።
እም እም
ከዚያ ወዲያ እዚያ እንዳለሁኝ ሁለት ቤተክርስቲያን መጣ።
እም
ሳያበቃ ያን ሳልጨርስ ሁለት ቤተክርስቲያን መጥቶ እና ተኮናተር ተባልኩኝ።
እም
ከዚያ ላይ ሁለት ቤተክርስቲያን ደግሞ ሶስተኛ ተኮናተር።
እም እራስዎት ነው። So የቤተክርስቲያን አሰራር እውቀቱን ከየት አገኙት?
እመቤቴ ምን አውቃለሁ? እመቤቴ ገለጠችልኝ።
ሲገርም።
በመጀመሪያ ቅድስት፣ ሁለተኛ ቅድስት እንትን በመጀመሪያ መቅደስ፣ ቅድስት፣ ቆመ ቢሴ።
ቆመ ቢሴ ቅኔ ማህሌት የሚባለው ማለት ነው።
አዎ አዎ፣ ቅኔ ቆመ ቢሴ
ቅኔ ማህሌት ነው የሚባለው። አሃ።
ልንገርሽ፣ የቅድስቱ አራት ነው። የሴት መግቢያ፣ የመሶበ ወርቅ መግቢያ፣ የወንድ መግቢያ ሶስት አይደሉ?
አዎ የካህን
እዚያ ላይ የሰሎሞን ደጃፍ አለ።
እ
በሴቱ መግቢያ ቀጥሎ ያለው ሰሎሞን ጸሎት ያደረገበት የቤተክርስቲያን ይህን ሁላ ለእኛ ሁላ ለመስራት ጥበብ የተገለጠለት ከዚያ ነው።
እ እም
ያቺ ደጃፍ የሚያውቃት የለም። እኔ ነኝ ያችን አባቶች ነግረውኛል።
እም
ቀርጫ ሰርቻለሁ።
አሃ የሰለሞን ደጃፍ ትባል።
አዎ ከዚያ ቀጥሎ በሴት ደጃፍ ቀጥላ ነው ወደዚያ ነው
አሃ እሺ። ስለዚህ ሴትና ወንድ ግዴታ በመጋረጃ
እንዳይተያይ ሴቶች ይኮናነቡ፣ ወንዶች ወዲህ ይቀመጡ ይላል።
አዎ
እንዲያውም ተኮናንበው ይግቡ፣ እንዲያውም ደግሞ በመጋረጃ እንዳይታዩ ይባላል።
እንዳይተያዩ አይደል?
አዎ
ስለዚህ አሁን አዲስ ስለሚሰሩት በተለይ ከተማችን ውስጥ በከተማ በከተማ ውስጥ ያሉት ቤተክርስቲያኖች አዲስ የመጡት ስለ እነሱ ምን አስተያየት አሉት?
አዎ።
የኢትዮጵያዊ ይዘት አላቸው ወይ? ከቤተክርስቲያናችን ሕግ ውስጥ ናቸው ወይስ ውጭ ናቸው?
አይ ልንገርሽ፣ ይሄን እንግዲህ ለምሳሌ እኛ እግዚአብሔር እንግዲህ የሰራን በእንዲህ ያለው እኔ በምሰራው አይነት ነው፣ በክቧ ነው ቤተክርስቲያን በዚህ ነው።
በክቡ።
ይሄ ዘመናዊ ስራ ምንም ያለ ስታይ የምታየው እንደፈለገው ሜዳ ነው። የሴትም ዝም ማየት ነው፣ ወንዱ መታየት ነው።
አዎ አዎ
አዎ
ያቺ ግን ደጃፏም አንድ ናት። የሴቱ መግቢያ ወደዚህ ነው። እንደገና ቄሱ ለቁርባንም ቢሄድ ወንዱን አቁርቦ በዚሁ አድርጎ ነው የሚያልፍላቸው። ለነሱ አይታይም፣ በእኛ ሀገር አይታይም።
አዎ አዎ። እኛ ደግሞ ሰው ዘመናዊነት እንደ ማሻሻል አድርጎ ነው የሚያየው።
አዎ
ግን የምትሻሻል ሃይማኖት አይደለችም እቺ ሃይማኖት።
አዎ አዎ
Already የተሰራው ህጉ ራሱ ሁሉም ምሳሌ ነው። አሁን ሶስቱ መቅደስ የአብ የወልድ የመንፈስ ቅዱስ
በቃ
አዎ
ምሳሌ ነው አይደለ?
አዎ
አዎ
ስለዚህ ያን እንደው ቢነግሯቸው ለተመልካቾቻችን
ምን አይመለስ እንደሆነ ሳንናገር እንቀራለን ብለሽ
እስኪ በሉልኝ አባዬ።
ምናልባት ይኸውልሽ ያለውን አሁን እንግዲህ ይኸው ቅዱሱ መቅደሱ አሁን መቅደሱ ገና ውስጥ ነው።
አዎ
ቅዱሱ ይኸው ነው እንግዲህ አሁን ይሄን ለይ ቢባል በጅላል መቅደሷን ብቻ ከውኖ በጅላል እንጂ እንትን ይላል እንጂ የቀረው ማለት እንደሆነ የሚሄደው።
አዎ
አዎ
ስለዚህ እኛ መች መናገር እንቀራለን።
አዎ
በእኛ ሀገር ቢሆን ግን በትክክል አንድም አሁን አንድም ከከተማ ካልሆነ ቤተክርስቲያን የዛሬው ዘመናዊ ቤተክርስቲያን እንግዲህ ወርቅ የሆነ ቤተክርስቲያን አለ አያሰሩም፣
ገጠሮች አዎ
አያሰሩም። አሁን እኔ ያን ህልም ያሳየኝ ቤተክርስቲያን ብታየው ቅዱስ ሚካኤል ነው። እንዲያውም አራት ሆነው ከገቡት ሶስተኛው አያለ አይባልም። ዝም ብሎ ምን አይነት ነው ይዞት ሄዱ።
እም
ልጆቹ አሉ ዛሬ የዚያ ልጆች ከልጅ ልጅ ወርዶ
እም
አቤት።
ቤተክርስቲያን የሚሰራው ብሎ ያን ቤተክርስቲያን ወጥ አድርጎ ሰርቶታል።
እሺ ና አባዬ።
ከባሪ ጋር ይሮጣል እነሱ ያሉ አሁን ያ ቤተክርስቲያን የተሰራው ሀብታም 400 500 ህዝብ ነው ዙሪያውን ያለበት።
እም አዎ ምንም አልተዛነፈም፣ አልወጣም።
ግን ምን ተደረገ መሰለኝ ሲሰራ ያ ቤተክርስቲያን በቂም ተሰራ።
አዎ
ታሪክ እኮ ነው። በእኛ ሀገር እኮ ታሪክ ይሰራበታል።
እም
በቂም ተሰራ። ምንድነው ተባለ? ፈረሰ ያ ቤተክርስቲያን።
እም
መቅደሱ ብቻ ሲጸና ቅድስቱ ፈረሰ።
እም
ወደ ቆመ ቢሴ ሊሄዱ ሲሉ ቅድስቱ ፍርስርስ ብሎ ወደቀ።
እሺ
አባታችን አቡነ ቄርሎስ ተነስተው ሄዱ።
እም
አለቀሱ አለቀሱ፣ ጠየቁ። ህዝቡን አቀረቡና ምንድነው ጠብ አለ ወይ ምንድነው ብሎ ሲጠይቁ አንድ ሰውዬ መቶ አለቃ ነው ቤተክርስቲያን የሚያሰራ፣ እኔ ጠብ አለኝ አለ።
እም
ከማን ጋር ሲባል ከነፍስ አባቴ ጋር።
እም እዛ ነው የፈረሰው።
አዎ ከነፍስ አባቴ ጋር እንዴት ጠብ አለ?
ሲገርም።
አይ 7 ዓመት ነው እኔ ጋር አለ፣ ቤቴን አይዘክርልኝ፣ እኔን አያሳልምም፣ ይኸው
እሺ።
እም
ልቀቀኝ ብሎም ብሎኝ 7 ዓመት ነው። ተመልከች፣ እንዲህ ይደረጋል።
እ
አባታችን ወዲያውን ያለሁኝ ያን ቄስ አስቀረቡ።
እ
ምን ነው ነፍስ አባት ነው ነፍስ ልጅ ነው አሉ። አዎ ነፍስ ልጅ ነው። ለምንድን ነው የማትሰደው? አልሰደውም። እንጦርጦስ ይባላል። ተመልከቱ። እኔ እኮ ታሪክ እንዲያው እኮ ይገርመኛል።
እግዚአብሔር
አሁን በአንተ ቃል እንዴ ደግሞ ኃይለኛ እንዴት ያለ የተባለ ነው።
እም
አሁን ይሄ ቃል በሰው ቃል ይወጣል። ሰው ብሎ ከቶ እንግዲህ ጳጳስ ያን ቄስ ሰው ማለት አይችልም።
እም አዎ አዎ
አዎ
እንዲያው እንግዲህ ይመለሳል ይመለሳል መስሎት ነው።
ትህትናቸው። አዎ አዎ እ
ደግሞ ሰውየውም ሊቅ ነው ሊባልም ይችላል። አልመለስም፣ እኔ የሰራኝ ስራ ሰው አያውቅም አለና አልመለስም። እኔ እኮ ክህነት ይዘዋለሁ አሉ።
እ
10 የክህነቴን ያዘው እንጂ አልተውኩም አለ።
ሁለት
አንስቼዋለሁ አሉ። ያ ሰውዬ በክህነቱ አንድ ነገር አልተናገረም።
እሺ ጨምር።
የእኛ ጓደኞች አሉ፣ የኔ ወንድም ነው፣ የኔ አጎት ነው።
እኔ ነኝ ያደረኩት።
አንድ ነገር አቡነ ዘበሰማያት ሳይደግምበት ቅስና እንዳለው አንደበቱን ዘጉት።
ሰጠውና ታስገባለህ።
በቃ ይኸው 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 መድኃኒዓለም አለብኝ ቅዱስ ጊዮርጊስ አንድ ቃለ እግዚአብሔር እንኳን ሌላው ቀርቶ
በእውነት ምን አድርገውት ይሆን?
አልታረቅም ሲለው ክህነት ግን አንስቼዋለሁ አልተነሳበት።
እውነት
የፈረሰው በይቂም ነው ቤተ ክርስቲያኑ መፍረስ የተቻለው በአንተ ቆልፈህ ይዘህ ነው ለኪ ያሉና ክህነት ግን አንስቼዋለሁ አለ። በዚያ ውዳሴ ማርያም አቡነ ዘበሰማያት ሳይደግም ዝም ብሎ ሰውዬው ሞተ።
ወይኔ
እንግዲህ እዚያ ላይ ያለውን ቦታ እንግዲህ እንጃ በምድር እንደዚህ ያለው ከዚያ ቦታ ነው እኔ የነበርኩት። ከዚያ ቦታ ነው። አሁን ያ ቦታ ብታዩ ፍቅርተ ክርስቶስ ስትወርጅ ቅዱስ ሚካኤል ወይን ነው ብትዩ ከዚያ ነው የቤተ ክርስቲያን ነው እንደ ከይበታ እያለው መዓዛው ብቻ ይገርማል። ሽታው እንደ ብታዩ እንደው ገብተሽ ውጣም ውጪ ማትይ ብታዩ የዛፉ ብቻ ጢም እንደው ያስፈራራሻል።
አንድ ቀን ይወስዱናል አባዬ።
ተንጠልጥሎ ተንጠልጥሎ ነጭ ጢም ይህች ሙጭቅና ይቱላ ጢሙ ዝም ብለሽ ተይው እወስድሻለሁ።
እውነት ደስ ሲል።
ቆይ ዝም ብለሽ ታሪክ ነው።
እሺ አባዬ።
ከዚያ ቤተ ክርስቲያን ነው እንግዲህ ያ ቤተ ክርስቲያን እዚያ ወዲያ እንዴት ነው ብሎ ህዝብ አንሰራም እንግዲህ ደክሞናል። 4-3 ዓመት ሰርተን ድንጋይ መስራት እንደገና ህዋውን ማድረጉ ደክሞናል። እኛ በእንጨት ነው የምንሰራው አለ ህዝብ። ያለው ጊዜ እሳቸው ይህን ሁላ ድንጋይ አንጥታችሁ ፈርሶ ልሸጡት ነው ብሎ አሉ እሳቸው። ከዚያ ወዲያ እኔ የተቻለውን ያህል ገንዘብ እችላችኋለሁ፣ በዚያው ስሩን ሌላ እኔ እዚያ ጊዜ ለእንትን ሄጃለሁ። እኔ ገና አዲስ እንትን ነበርኩኝ። የዚያ ጊዜ አዲስ ቤተክርስቲያን እየሰራሁ ነበር።
አሃ
ለዚያ ጉብኝነት እና ተናገር ምንድን ነው ተብዬ ተነስተን ከርነ ብዙ ሀናጺ ያለ በሀገራችን ቤተክርስቲያን የሚሰራ ያሁላ ተሰብስቦ ውሳኔ ስጡ ተባለ። ለዚያ ቤተክርስቲያን ለፈረሰው ቤተክርስቲያን
ያሰሩትን ቤተክርስቲያናት እስኪ ስማቸውን ይንገሩኝ።
እንግዲህ በመጀመሪያ እንትና አቦ ገብረ መንፈስ ቅዱስ ይባላል።
እሺ
ሁለተኛው ተመናይ መድኃኔዓለም፣ ሶስተኛው ጥባ ማርያም፣ አራተኛው ወፍጭና ማርያም፣
እናንተ መቁረጫ እዛ
ስድስተኛ በቁራቁም ማርያም መድኃኔዓለም፣
መሬት ላይ የነበራችሁበት ጋር
ሰባተኛ እኔ ያለሁባት ቤተክርስቲያን ብትሰራም በድንጋይ ውሃ ልክ ብትሆን ኪዳነ ምሕረት፣
እሺ
ልደታ ማርያም እንደው ደግሞ ዛሬ አዲስ ልትሰራ ነው እንደ የሆና ተሰርታ የዚያች ደግ እንደገና ተነስትና ገብርኤል
ይምጣ እንጀራ ምሳ ነው።
እሺ እሺ
ሰርቻለሁ። ከዚያ ወርደ ገብረ መንፈስ ቅዱስ ጉልጌ አቦ ይባላል።
እሺ።
ከዚያ ፈንጠሬ ኢየሱስ፣ ከዚያ ፈራሳ ገብርኤል፣ ከዚያ መቅደስ ኪዳነ ምሕረት።
ከዛ ቅዱስ ጊዮርጊስ፣ ደብረ ፀሐይ ቅዱስ ጊዮርጊስ አይደል?
አዎ
በየቦታው ነው ወይስ አንድ ሀገር?
ኧረ አንድ ሀገር ይሁን እንጂ ሊቀመንበሩ ብቻ ነው።
አሃ በየቦታው። አሁን አዲስ አበባ ይሄ የመጀመሪያዎት ነው።
ይሄ አዲስ አበባ ይመስላል።
አይ እንቀጥላለን እንግዲህ ከዚህም በኋላ።
አዎ
እግዚአብሔር ይስጥልን አባታችን፣ ቃለ ሕይወትን ያሰማልን።
አሜን አሜን አሜን።
በጣም አመሰግናለን። ቤተክርስቲያናችን እንግዲህ በትክክለኛው አሰራር እንድንሰራውም አዎ ከሴቱም ወንዱም
መሰራት አለ።
እሺ
ተስተካክሎ እንድንሰራው እግዚአብሔር እንዲረዳን እርስዎም እንግዲህ ጸሎቶት አይለየን።
እሺ እናቴ እናንተ ጋር እግዚአብሔርም እናንተ ጋር ይሁን።
እሺ አባቴ እግዚአብሔር ይስጥልን። ላይኩን ላይኩን ለኩልና
እዛ ኩባያ አለ።
ኩባያ
ተይው፣ እሱ ያመጣልኛል። ነይ ጉረሽ አንቺ
እሺ፣
ለሶስት
አባቴ ምርጫ
መጉረስ ፈልገሻል እንግዲህ
በደንብ ለመጉረስ የፈለገችው
በራስሽ እጅ ትበያለሽ።
በጣም አተለቂባት ይሆን?
አሳነሱባት።
ኧረ ነው አሳንሽባት ይሆን?
ለዛ እኮ ነው አሳነሱባት።
አነሰ።
ኧረ